የስነ ልቦና ምክክር አገልግሎት ከእውቀት የሚመነጭ ሳይሆን ብዙውን ጊዜ ከ calling፣ ከጥሪ የሚመነጭ ነው።
ከ passion።
ከ passion። እኔና አንቺ counseling ያበላል ብለን አይደለም ወደዚህ ሙያ የገባነው፣ አይደለም?
አስታውሰዋለሁ ያንን ዘመን። ያ ዘመን ከባድ ነው።
ምንም በሌለበት አይደል አንቺም ስትጀምሪ?
አዎ እንዴ፣ እንዴት ይሆን 5-6 ዓመት እኛ በነፃ ሰው ለምነን እኮ ነው፣ በቃ ደስ ብሎን ነው፣ እንዳይሄድብን፣ የሆነ ሰው እርዳታ ከፈለገ በቃ እንዳይሄድብን ምሳ ምናምን ሁሉ ጋብዘን እኮ እናውቃለን። በቃ ሩቅ ነው ሰፈሬ፣ ምሳ አልያዝኩም ሲባሉ ምሳ ይምጣለዎት ብለን። አሁን እንደው passion ካልሆነ ምን ሊሆን ይችላል? እንደዚህ ሆኖ መስራትና መንገላታት 5-6 ዓመት። I'm sure same አንተም የመጣህበት መንገድ አንድ አይነት ነን።
ቀላል አይደለም፣ ቀላል አይደለም። ግን የሚገርምሽ ነገር በቃ ከ passion ነው የሚመጣው እና ያን passion ደግሞ ራሱ እግዚአብሔር ነው የሚያስቀምጠው። አንዳንድ ሰዎች ሰዎችን ሲሰሙ ደስ ይላቸዋል። ለገሌ ንገሪው የሚባሉ አይነት ሰዎች አሉ። እና መጽሐፍ ቅዱስ ይሄንን ምንድን ነው የሚለው? ይሄ የጸጋ ስጦታ ነው። እግዚአብሔር ራሱ ለዚህ ነገር የቀባቸው ሰዎች አሉ። ስለተማሩት አይደለም። ታውቂያለሽ አንቺ PhD ይዘው ሰዎችን የመስማት ጊዜውም ፍላጎትም የሌላቸው ሰዎች አሉ። በ counseling እኮ PhD ያላቸው እኮ፣ ከሰዎች ጋር እንዳታጋጭኝ፣ ፍላጎትም የላቸውም፣ ጊዜውም የላቸውም። ምክንያቱም ለእነሱ profession ነው። ግን መጽሐፍ ቅዱስ ሰዎችን መምከርና ሰዎችን መርዳት በቃ ከእግዚአብሔር የሚሰጥ ስጦታ ነው። ገንዘብ ስለምታገኝበት ምናምን አይደለም። እና ራሱ እግዚአብሔር ለዚህ ነገር የሚቀባቸውና ይህንን ስጦታ ውስጣቸው የሚያስቀምጣቸው ሰዎች አሉ። ስለዚህ የማማከር አገልግሎት የሆነ እግዚአብሔራዊ ያልሆነ፣ መንፈሳዊ ያልሆነ የሆነ ነገር አድርገን በፍጹም አናስበውም እንደ ክርስቲያን።